ሰላም ሰላም guys ኦች ከቢኤችቲቪ እንዴት ናችሁ? እንግዲህ ቀናችሁ ያማረ እንደሚሆን ተስፋ አድርጋለሁ። ስለ ቼልሲ እስቲ አንዳንድ ነገሮችን፣ የተሰሙ ነገሮችን ለማለት እንሞክራለን። በቤን ቺልዌል ጉዳይ ነው እንግዲህ የምንጀምረው። ቤን ቺልዌል በጣም አስቸጋሪ ሁኔታ ውስጥ ነው ያለው። በተለይም ደግሞ ኤንዞ ማሬስካ ወደ ቼልሲ ከተቀላቀሉ በኋላ ምንም አይነት የመሰለፍ እድልም እያገኘ አይደለም። ከ squad ኡ ራሱ እንዲቀነስ ተደርጓል ቤን ቺልዌል። እና የቤን ቺልዌል ጉዳይ አምና ለክሪስታል ፓላስ ተሰጥቶ ነበረ በውሰት ማለት ነው። እዛም ቢሆን በ bench ነት ነው እንጂ በቋሚነት ማገልገል አልቻለም። 28 ዓመቱ ነው በነገራችን ላይ ቤን ቺልዌል። እና ብዙም እንዲህ ስታዩት ብዙ ዓመት ያገለገለና ወደ 30ዎቹ እየገባ ነው የሚመስላችሁ፣ ግን ቤን ቺልዌል 28 ዓመቱ ነው። ግን እሱን ማስፈረም የሚፈልግ ክለብ እንግዲህ እስካሁን ድረስ አልተገኘም ማለት ነው። እና ከደሞዙ ጋር፣ ዌጁ ጋር ተያይዞ ይሁን ምንም ይህን ያህል ግልጽ የሆነ ነገር የለም። ግን በእርግጥ ቼልሲ የእሱን ገዢ ክለብ ለማግኘት ችግር አጋጥሞታልና ከሰሞኑ ግን እየተሰሙ ያሉ መረጃዎች ምንድን ናቸው የሚያመለክቱት? ቤን ቺልዌልን ለማስፈረም ቫሌንሻ ለቼልሲው ተከላካይ እንግዲህ ቤን ቺልዌል ጥያቄ እንዳቀረበ ነው እየተሰማ ያለው። ምናልባትም ደግሞ የውሰት እንደሚሆን ነው ማስበው። በውሰት ውል ወደ ቫሌንሻ፣ የስፔኑ ክለብ ቫሌንሻ ለመሄድ ቫሌንሻ ጥያቄ እንዳቀረበለት ነው እንግዲህ እየሰማን ያለ ነው። ቤን ቺልዌል በነገራችን ላይ የዛሬ 2-3 ዓመት በተለይም ደግሞ በቶማስ ቱኸል ጊዜ በጣም በጣም ውጤታማ ጊዜን ያሳለፈ ነበረ። በተለይም ደግሞ ከሪሲ ጄምስ ጋር የነበራቸው ጥምረት በጣም አስፈላጊ ነበረ ለቼልሲ ውጤታማነት። የቻምፒዮንስ ሊግ ዋንጫን በምናነሳበትም ወቅት ትልቅ ሚና እንደነበረው ቤን ቺልዌል ማናችንም ቼልሲ ደጋፊ እንግዲህ የሚረሳ ነገር አይመስለኝም። አሁን ግን አይደለም የመሰለፍ እድል እንግዲህ ክለብ ራሱ አጥቶ ቼልሲ እሱንም ለመሸጥ እንግዲህ እየተቸገረበት ሁኔታ ነው እያየን ያለ ነው ማለት ነው። ልክ እንደ ቤን ቺልዌል ደግሞ ከቤን ቺልዌል በተረፈ ልክ እንደሱ ራሂም ስተርሊንግን ራሱ ቼልሲ መሸጥም ሆነ በውሰት ራሱ ለመስጠት አስቸጋሪ ሁኔታ ውስጥ ነው የገባው። የራሂም ስተርሊንግ ጉዳይ ራሱ በጣም አስቸጋሪ ነው። ምክንያቱም የሚያገኘው እንግዲህ ሳምንታዊ ደሞዙ በጣም ከፍተኛ ነው። ከ320 ሺህ ፓውንድ በላይ ነው እና የእሱን ደግሞ ደሞዝ መክፈል የሚችል አቅም ያለው ቡድን የለም፣ ክለብ የለም። እና በተለይም ደግሞ በውሰት ራሱ ልውሰድ ቢል አንድ ክለብ እንዴት አድርጎ ነው እንግዲህ ራሂም ስተርሊንግን 320 ሺህ፣ almost በአመት ወደ 15 16 ሚሊዮን ፓውንድ ማለት ነው። ከባድ ነው። ያንን መክፈል አይቻልም። ቼልሲ ራሱ በውሰት ልስጥ ቢል ቢያንስ ግማሽ ደሞዙን መክፈል ይጠበቅበታል ወይም መጋራት ይጠበቅበታል በውሰት ከሚወስደው ክለብ ጋር ማለት ነው። ግን ከሰሞኑ እየተያዘ ያለው የራሂም ስተርሊንግ ጉዳይ ከፉልሃም ጋር ነው። እንግዲህ ፉልሃም ስተርሊንግን በውሰት ለማስፈረም ፍላጎት አሳይቷል። የ30 ዓመቱ ተጫዋች እንግዲህ በፕሪሚየር ሊጉ ለመቆየት እንደሚፈልግና በተለይም ደግሞ ቤተሰቦቹ በሚኖሩበት ለንደን ከተማ መቆየትን እንደሚመርጥ እንግዲህ እየተናገረ ይገኛልና ያው የለንደን ልጅ ነው እንግዲህ ራሂም ስተርሊንግ፣ ቤተሰቦችም ያሉት ለንደን ነው። ከለንደን መውጣት አይፈልግምና ይሄ የፉልሃም እንግዲህ አጋጣሚ ከተሳካ ጥሩ ይሆንለታል ማለት ነው። ሆኖም ግን ቼልሲ የተወሰነ የደሞዙን ክፍል ግማሽ ማለት ይቻላል መካፈል አለበት፣ መክፈል መቻል አለበት ማለት ነው ከፉልሃም ጋር። ካልሆነ ግን የመሳካት እድሉ ዝቅተኛ ነው የሚሆነው። በዘንድሮ እንግዲህ ከሁለቱ ከቤን ቺልዌል እና ከራሂም ስተርሊንግ በተጨማሪ በጣም ብዙ ተጫዋቾችን ቼልሲ እንግዲህ ለመሸጥና ለማውጣት በውሰትም ሆነ በቋሚ ዝውውር ከቼልሲ ቡድን ላይ ለማራገፍ እንግዲህ እየሞከረ ነው ያለው። ከዛም ውስጥ እንግዲህ ብዙ ተጫዋቾች አሉ፣ እነ አክሴል ዲሳሲ ራሱ አሉ፣ በጣም ብዙ ናቸውና እነ ዴቪድ ዳትሮ ፎፋና አለ። እንግዲህ አጥቂ ተብሎ ነው እንግዲህ ቼልሲ ቤት የመጣው፣ ግን እስካሁን ምንም ግልጋሎት ሳይሰጥ እስካሁን እንግዲህ ገዢም አላገኘም። በሌላ በኩል ደግሞ የኒኮላስ ጃክሰን ጉዳይ ራሱ እንግዲህ እስካሁን ድረስ እንግዲህ ራስ ምታት ሆኖ እንደቀጠለ ነው ያለው። ኒኮላስ ጃክሰን እስካሁን ድረስ ከቡድኑ ጋር አልተቀላቀለም። ምንም አይነት የመሰለፍ እድልም እያገኘ አይደለም። የዝውውር መስኮቱ ከመጠናቀቁ በፊት ከቼልሲ ይወጣል ተብሎ ነው እየተጠበቀ ያለው ማለት ነው ኒኮላስ ጃክሰን። ግን እስካሁን ድረስ የሚገዛው ክለብ ግን ብዙም አላገኘም ኒኮላስ ጃክሰን ራሱ፣ ምክንያቱም የመሸጫውን ዋጋ ጣራ ቼልሲ ከፍ አድርጎ ነው እንግዲህ ያስቀመጠው የኒኮላስ ጃክሰንን። ከአስቶን ቪላም ጋር የተወሰነ ነገር ተነስቶ ነበር ስለ ኒኮላስ ጃክሰን። እንግዲህ አስቶን ቪላ የቼልሲው ኒኮላስ ጃክሰን እንግዲህ በዝውውር ዝርዝራቸው ውስጥ አካተውታል እና ሁኔታውን በቅርበት እየተከታተሉት ነው የሚል ነገሮችን እየሰማን ነበረ። በእርግጥ ሆኖም ግን አስቶን ቪላ ግን ከ financial fair play ጋር ተያይዞ የተጫዋቾችን የመግዛት አቅማቸው በጣም በጣም የተዳከመ ነው። ምክንያቱም የወጪና ገቢ ማመጣጠን ይኖርባቸዋል የክለባቸውን። ከዚህ ጋርም ተያይዞ ነው እንደውም አሁን ከሰሞኑ ራምሴ የተባለውን እንግዲህ የአስቶን ቪላ ተጫዋች ራምሴን እንግዲህ የራሱ የአስቶን ቪላ አካዳሚ የነበረ ተጫዋች ነው። ያ ተጫዋች እንግዲህ ወደ ኒውካስል መሄዱ ይታወሳል በ40 ሚሊዮን ፓውንድ በሚደርስ እንግዲህ ፓኬጅ። ይሄን ለመሸጥ የተገደዱት እንግዲህ አስቶን ቪላዎች የግድ የ financial fair play ኡን እንግዲህ ማሟላት ስላለባቸው ነው። እና በተለይ እንግዲህ ከ top six ክለቦች ውጪ ያሉ ክለቦች ይህ የ financial fair play በጣም ጋሬጣ ሆኖባቸው እንግዲህ መሰናክል ሆኖባቸዋል። ምክንያቱም ወጪያቸውና ገቢያቸውን ካላመጣጠኑ ምንም አይነት ተጫዋች ማስፈረምም የሚችሉበት ነገር አይደለም እና ለመፎካከር ከ top six ክለቦች ጋር በጣም አስቸጋሪ ሁኔታ እየታየበት ይመስለኛል በዚህ በ financial fair play ጉዳይና እሱን ነገሮች እየታየ ነው። የኒኮላስ ጃክሰን ጉዳይ መጨረሻው የት እንደሚሆን እንግዲህ የምናየው ነገር ይሆናል። የእሱም በጣም አስቸጋሪ ጉዳይ ነው ያለው፣ ምናየው ይሆናል። ሌላ ደግሞ ቼልሲ እንደውም በጣም መሸጥ የሚፈልገው ሌላም ተጫዋች አለ ማለት ነው። ከዛ ውስጥም አንዱ ይሄ ሬናቶ ቬጋ የተባለው ተከላካይ ነው። ሬናቶ ቬጋ አሁን እንግዲህ በተለይ የሊቫይ ኮልዊል ቼልሲ ቤት መጎዳቱ ይታወቃል። በሱ ቦታ መጫወት የሚችል ተጫዋች ነው። ሆኖም ግን ቼልሲ ግን ለመሸጥ በቃ ዝግጁ መሆኑን ነው እየተናገረ ያለው እና የሬናቶ ቬጋ ጉዳይም እንግዲህ እስካሁን ድረስ ኮንክሪት የተባለ እንግዲህ ገዢ አላገኘም። ሆኖም ግን ጁቬንቱስ እንግዲህ ለአዲሱ የሴሪያ የውድድር ዘመን ሬናቶ ቬጋን እንግዲህ ወደ ቱሪኑ ለመመለስ በውይይት ላይ ናቸው ተብሏል። ሬናቶ ቬጋ አምና እንግዲህ የውድድር ግማሽ አመቱን እንግዲህ በዩቬንቱስ ቱሪን ማሳለፉ ይታወቃል። ጥሩ እንቅስቃሴን አድርጓል በዩቬንቱስ። በእርግጥ እነሱም ቢወስዱት ቢያቆዩት ደስ ይላቸዋል ዩቬንቱሶች። ሆኖም ግን የሬናቶ ቬጋ ችግር ምንድነው? የሽያጭ ዋጋው የተቆረጠለት በጣም ከፍተኛ ሆኖ ነው የተገኘው። ከ30 ሚሊዮን ፓውንድ በላይ ነው እንግዲህ ቼልሲ እየጠየቀ ያለው። ዛሬ እንደውም እየወጡ ባሉ መረጃዎች መሰረት ሬናቶ ቬጋ ከቪያሪያል ጋር በግል ጉዳዮች ላይ ስምምነት ላይ መድረሱ ነው እየተዘገበ ያለው። የስፔኑ ክለብ እንግዲህ ለመቀላቀል ዝግጁ ቢሆንም በክፍያው ላይ እንግዲህ የሚደረገው አስቸጋሪ ድርድር እንግዲህ እንደቀጠለ ነው። ቼልሲ ወደ 34 ሚሊዮን ፓውንድ እንደሚገምተው ቢታወቅም እንግዲህ የስፔኑ ክለብ ቪያሪያል ግን ከ30 ሚሊዮን ፓውንድ በታች በሆነ ዋጋ ስምምነት ሊደረስ እንደሚችል እንግዲህ ተስፋ አድርጓል። ስለዚህ ከሰሞኑም የሬናቶ ቬጋን ጉዳይ አብረን የምንመለከተው ይሆናል። ሬናቶ ቬጋ ከቼልሲ መልቀቁ የሚቀር ነገር አይመስልም። ሆኖም ግን መቼ የሚለውን ነገር እስቲ አብረን የምናየው ይሆናል። ከዛ በተረፈ ኤንዞ ፈርናንዴዝ እንግዲህ አስተያየት ሰጥቷል። የእሁዱ ጨዋታ የነበረው የቼልሲ በጣም ትንሽ ደካማ አጀማመር ነበር ያደረገው። ቼልሲ ቀዝቀዝ ያለ አጀማመር እንዳደረገ ይታወቃልና ኤንዞ ፈርናንዴዝም በጨዋታው እንቅስቃሴ ላይ በጣም ደክሞና የተዳከመውን ኤንዞ ፈርናንዴዝ ነው በብዛት የታየውና እሱም እንግዲህ እንዳለው ኤንዞ ፈርናንዴዝ ብዙ የሚሻሻሉና ማሳየት የሚገባኝ እንግዲህ ነገሮች አሉ፣ አርብ እንገናኛለን ሲል እንግዲህ እየዛተ ነው ያለውና አርብ ዕለት እንግዲህ ከዌስትሃም ጋር በሚኖረው ጨዋታ ቼልሲ ኤንዞ ፈርናንዴዝ ብቃታችን አሳይተን አሸናፊ ሆነን እንወጣለን እያለ ነው ያለው። በተለይ ደግሞ ከመሀል ክፍል ፉክክር አንጻር ስታዩት የቼልሲ መሀል ክፍል ላይ ኤንዞ ፈርናንዴዝን ተክቶ የመጫወት የሚችሉትና አንድሬ ሳንቶስ አሉ። አንድሬ ሳንቶስ በተለይም ደግሞ በእሁዱ ጨዋታ ላይ ያሳየው ብቃት በጣም የሚበረታታ ነበረ ማለት ነው። እነ ሮሜሮ ላቪያ አሉ። ስለዚህ ኤንዞ ፈርናንዴዝ ጠንክሮ ማሳየት ያለበት ይመስለኛል እንቅስቃሴውን፣ ካልሆነ ግን አስቸጋሪ ነገሮችን ነው የሚገጥመው ይመስለኝ። ሌላ ደግሞ የዚህ የወጣቱ እንግዲህ ጆሽ አቻምፖንግ ጉዳይ ነው። በጣም የሚገርም ነገር ነው። ይሄ ጆሽ አቻምፖንግ በነገራችን ላይ በብዙ ክለቦች የሚፈለግ ተጫዋች ነው። የቼልሲ አካዳሚ ነው። ከአካዳሚ የመጣ ተጫዋች ነው።
ዘንድሮ ብዙ የመጫወቻ ጊዜዎችን ያገኛል ተብሎ ነው የሚጠበቀው። እንግዲህ ምክንያቱም ያው በሌቫይ ኮልዊል ጉዳት ምክንያት የመጫወች እድል ያገኛል ተብሎ እየተጠበቀ ነው ያለው። ጆሽ አቻምፖንግ ባለፈው እሁድም ያሳየው እንቅስቃሴ በጣም ጥሩ ነው፣ ይበል የሚያሰኝ ነበረ። ጆሽ አቻምፖንግን በነገራችን ላይ ለመግዛት በርንማውዝ ጥያቄ አቅርቦ ነበር። በርንማውዝም እነ ዌስትሃምን ጥያቄ አቅርበው ነበር እስከ 40 ሚሊዮን ፓውንድ ድረስ። ቼልሲ ግን ጆሽ አቻምፖንግን ለመሸጥ ምንም አይነት እቅድ እንደሌለው ነው ያሳወቀው። ሲቲ ራሱ ፈልጎት ነበር በነገራችን ላይ ጆሽ አቻምፖንግን እና የሚገርም ተጫዋች ነው። እድገቱን እንግዲህ የምናየው ይሆናል። ከቅርብ ጊዜ ወዲህ እድገቱ በደንብ የሚታይ ይመስለኛል የጆሽ አቻምፖንግ ጉዳይና የእሱም እንደዚሁ እስከ ዝውውር መስኮቱ እስኪዘጋ ድረስ በደንብ ማየት የሚገባን ጉዳይ ነው። ምክንያቱም ኤንዞ ማሬስካ አዲስ ተከላካይ ያስፈልገኛል እያሉ ነው። ምንም እንኳን እነ ጆሽ አቻምፖንግ ጥሩ እንቅስቃሴ ቢያሳዩም እኔ የምፈልገውን እንግዲህ ከተከላካይ ከበረኛ መስርቶ ወደ አጥቂ የሚሄደውን እንቅስቃሴ ለማድረግ በቂ የተከላካይ መስመር ተጫዋች የለኝም እያሉ ነውና ምን አይነት ነገሮችን እንደሚያደርጉ አብረን የምናየው ነው የሚሆነው። በመጨረሻም የክሪስቶፈር እንኩንኩ ጉዳይ እንግዲህ እስካሁን ድረስ ተንዛዝቶ እንደቀጠለ ነው ያለው። የክሪስቶፈር እንኩንኩ ጉዳይ በኒውካስል በደንብ እየተፈለገ ነው ያለው። በተለይም ደግሞ በግል ተስማምቷል፣ በግል ማለት ነው ጉዳዮች ላይ እና ጥቅማ ጥቅሞች ላይ ክሪስቶፈር ንኩንኩ በበቂ ሁኔታ ተስማምቶ ጨርሶ እንደውም የዛሬ 6 ወር ገደማ እንግዲህ January ላይ ነበረ ወደ ባየር ሙኒክ መሄድ የሚፈልግ የነበረው፣ ሳይሆን ቀርቷል። አሁን ግን ባየር ሙኒክም ክሪስቶፈር ንኩንኩን ይፈልገዋል። በተለይም ደግሞ ባየር ሙኒክ የነ ዣቪ ሲሞን ጉዳይን እንግዲህ ጠይቆት ነበር። ዣቪ ሲሞንንም ጉዳይ አጣርቶ ነበር። ዣቪ ሲሞን ግን ወደ ቼልሲ ብቻ ነው መሄድ የምፈልገው፣ የእነሱንም ጥሪ እየጠበቅኩ ነው ብሎ እንግዲህ በትዕግስት ነው እንግዲህ በመጠባበቅ ላይ ያለው ዣቪ ሲሞን። ይሄ በጣም የሚያስገርም ነገር ነው። በነገራችን ላይ አንዳንድ ተጫዋቾች በቃ መግባት የሚፈልጉትና ፕሮጀክቱ ያሳመናቸው ቡድን ካገኙ ሌላ ቡድን ማንም መጥቶ ሌላ ክለብ ቢጠይቃቸው አይሄዱም እና በጣም የሚገርም ነው። አሁን ዣቪ ሲሞንም በኤንዞ ማሬስካ እንግዲህ ፕላን ላይ በጣም ያመነ ይመስለኛል እና ወደ ቼልሲ ለመሄድ እንግዲህ እንቅስቃሴዎችን እያደረገ ነው ያለው። ቼልሲም እየጠበቀ ነው ያለው የዣቪ ሲሞን ጉዳይን ለማስፈጸም። እንግዲህ የእንኩንኩ ወደ ሙኒክ መሄድ ወሳኝነት ይኖራል እየተባለ ነው ያለው። ምክንያቱም ክሪስቶፈር ንኩንኩ በቋሚ ዝውውር ነው እንግዲህ ቼልሲ ወደ ባየር ሙኒክ መሸጥ የሚፈልገው። ባየር ሙኒክ ቀደም ብሎ ግን በውሰት እንዲሰጠው ጥያቄ አቅርቦ ነበር። ቼልሲ ግን በፍጹም ብሏል። ምክንያቱም ከዚህ በኋላ ወደ 2 ዓመት ኮንትራት አለው ክሪስቶፈር ንኩንኩ በቼልሲ ቤትና አስቸጋሪ ነው። የግዴታ የውሰት ውል ሳይሆን በቋሚነት ለማዘዋወር ብቻ የሚመጣ ጥያቄ ቼልሲ እንደሚቀበል ነው እየተናገረ ያለው። አሁን ደግሞ በተለይ የኢንተር ሚላን እንግዲህ የአዳሞኑ ሉክማን እንግዲህ እንደምታውቁት ከአትላንታ እሱን ለማስፈረም እንቅስቃሴ እያደረጉ ነበር ኢንተር ሚላኖች፣ ሳይሳካ ቀርቷል። ትናንትና በወጡ መረጃዎች እንደውም እንደሚያመለክቱት ኢንተር ሚላን ከዚህ በኋላ አዳሞኑ ሉክማን ላይ ያላቸውን ፍላጎት እንግዲህ እንዳቀዘቀዙና የዝውውር ጥያቄያቸውንም እንዳቋረጡ እንግዲህ ተናግረዋል ማለት ነው። ከዚህ ጋርም ተያይዞ ክሪስቶፈር እንኩንኩ ላይ ፊታቸውን እንግዲህ ያዞራሉ ተብሎ ነው የሚጠበቀው ኢንተር ሚላኖችም። ስለዚህ ይሄ ነገር ለቼልሲ ጥሩ ነው የሚሆነው፣ ምክንያቱም ኢንተር ሚላንም ክሪስቶፈር እንኩንኩን የሚፈልገው ከሆነ፣ ባየር ሙኒክም የሚፈልገው ከሆነ ሁለቱ እንግዲህ ይሄ bidding war የምንለው ወይንም ደግሞ እሱን ለማግኘት እንግዲህ የሚያቀርቡት የገንዘብ ክፍያ ሂሳብ ውድድር እንግዲህ ሊኖር ይችላል ተብሎ ይጠበቃል። ያም ደግሞ ለቼልሲ የእንኩንኩን ዋጋ ከፍ ያደርግለታል ተብሎ ነው የሚጠበቀው እና የእነዚህ ዝውውሮች እንግዲህ ጨዋታ እየተደረጉ እንግዲህ በፕሪሚየር ሊግ ጨዋታዎች እየተደረጉ የእነዚህ ሁሉ ዝውውሮችና ወደ ቼልሲ የሚመጡ ተጫዋቾችን እንግዲህ እየተጠበቀ ነው ያለው። በዚህ በሚቀጥሉት 3 ሳምንት ውስጥ እንግዲህ እልባት የሚያገኝ ነው የሚሆነው። በአርብ በሚመጣው ጨዋታ ግን እኔ በተለይም ደግሞ የእነ ስቲቫኦ እና የነ አንድሬ ሳንቶስ ጉዳይ በደንብ መታየት ያለበት ይመስለኛል። በተለይ ስቲቫኦ በጄሚ ጊተንስ በኩል እንግዲህ በቋሚነት ቢገባ የተሻለ ነው መስሎ የሚታየኝ፣ ምክንያቱም ጄሚ ጊተንስም እንግዲህ ባለፈው እሁድ በነበረው ጨዋታ ካያችሁት ብዙም ፕሪሚየር ሊጉን የተላመደ አይመስለኝም። በተለይ ደግሞ ከጀርመን ቡንደስሊጋ የሚመጡ ተጫዋቾች ብዙም physicality ያላቸው ነገር አይደለም። ምክንያቱም እንትኑ ራሱ የጀርመን ቡንደስሊጋ ውድድሩ ብዙም physicality የሚጠይቅ ነገር አይደለም እና ያስታውቃል። ጄሚ ጊተንስ ትንሽ እንደሚቀረው ግፊያ ላይም የሚያደርግበት የሰውነት እንቅስቃሴው መላመድን የሚፈልግ መስሎ ነው እንግዲህ የሚታየኝ። የኤስቲቫኦ ዊሊያን ግን ወዲያውኑ ነው እንግዲህ የተላመደው። በጣም እንቅስቃሴው አሪፍ ነው እና ጂሚ ካራገር እንኳን የቀድሞ የሊቨርፑል legend የነበረው ጄሚ ካራገር ዘንድሮ በፕሪሚየር ሊግ በጣም ማየት ከሚገባን እና መጠበቅ ከሚገባን አሪፍ surprise ሊያደርጉን ከሚችሉ ተጫዋቾች ውስጥ እኔ በደንብ የምጠብቀው ኤስቲቫኦ ዊሊያምስ ነው ብሎ እንግዲህ ተናግሯልና ሁላችንም የምንጠብቀው ጨዋታ ነው። አርብ ዕለት ዌስትሃምን ቼልሲ የግድ ማሸነፍ የሚኖርበት ይመስለኛል። ምክንያቱም ዌስትሃም በሰንደርላንድ ራሱ 3-0 በሆነ ውጤት ነው እንግዲህ በአሳማኝ ሁኔታ የተሸነፈውና የግራሃም ፖተሩ ዌስትሃም በጣም ጥሩ እንቅስቃሴ እያደረገ አይደለም ያለው። ምናልባትም የመጀመሪያው ተሰናባች አሰልጣኝ ሊሆን ይችላል። በዚህ እንቅስቃሴ አንድ 7፣ 8፣ 9 ጨዋታዎችን ከቀጠለ የመጀመሪያው ተሰናባች አሰልጣኝ ሊሆን ይችላል ግራሃም ፖተር። ስለዚህ እንግዲህ የምናየው ይሆናል። አዳዲስ ነገሮችን ለማግኘት እንግዲህ የቢኤችቲቪ ቤተሰብ ይሁኑ፣ subscribe ያድርጉ፣ like ያድርጉት። አብረን እንግዲህ ብዙ ጊዜያትን እንዘልቃለን። ይሄንን የዘንድሮን የውድድር አመት ደግሞ ያሉ ነገሮችን በደንብ እየተመለከትን ምንቆይ ይሆናልና ቤተሰብ የሆኑ ላለሁኝ መልካም ጊዜና መልካም ቀን እንዲሆንላችሁ ተመኘው። ሰላም ዋሉ።